ምን እያልሽ እንደሆነ ግን ታውቆሻል?
አዎ ታውቆኛል። ረጅም ጊዜ ፍቅርን በልቤ አፍኜ ይዤዋለሁ። ከዚህ በላይ ግን አልችልም።
እድል በጤናሽ አይመስለኝም። ተረጋጊና እዛ ሄደሽ ቁጭ በይ።
ይኸውልህ አቤኒ፣ እኔ ደስተኛ አደርግሃለሁ። ቆይ እኔ ጋር የሌለ ዜማ ጋር ምን አለ?
እድል እረፊ፣ ጓደኝነታችንን አታበላሽ።
ቆይ እኔ ማፍቀር አልችልም? እሺ ምን አጠፋው? ፈልጌ ነው እንዲያፈቀርኩ እ?
እኔ ከዜማ ውጭ ማንንም ላፈቅር አልችልም አልኩሽ እኮ።
ቆይ ዜማ ምን የተለየ ነገር አላት? ወደ እኔ አቤኒ።
እድል እረፊ።
አቤኒ አንድ እድል ብቻ ስጠኝ፣ እኔ ደስተኛ አደርግሃለሁ። አንድ
እድል።
እድል ከአቤኔ ጋር ቁጭ ብላ እያወሩና እየተጫወቱ ባሉበት ሰዓት እድል ከራሷ ጋር ተመካክራ እህኔ ነው መስራት ያለብሽ፣ እድል ተጠቀሚበት፣ ይህንን እድል መቼም አታገኙም ብላ ከራሷ ጋር ተመካክራ ኑሃና ያዳ ከቤት እንደወጡላቸው እንግዲህ ብቻዋን ስታገኘው እንደምታፈቅረው ልትነግረው ብትሞክርም ነገር ግን አቤኒ እሷ እንዳሰበችው በጭራሽ ሊቀበላት አልቻለም። አብደሻል እንዴ መሆንሽ ነው? እኔ ጓደኛ መስለሽ ነው እንጂ እንደዚህ አይነት የምታስቢ አትመስለኝም ነበር ሲላት፣ እሷ ግን አቤኒ እኔ አሁን አይደለም መውደድ ለዘመናት ሳፈቅርህ ኖሬያለሁ። ከዚህ በላይ መታገስ አልችልም። እባክህን ዜማን ተዋትና እኔ እናንተ ፍቅራችንን እንቀጥል፣ ደስተኛ አደርግሃለሁ ስትለው እሱ ግን ከዜማ ውጭ ደስታ የለኝም፣ አንድና አንድ ዜማ ብቻ ናት ደስታዬ። ዜማ በጠፋችበት ሰዓት አንቺ እንዴት እንደዚህ ታስቢያለሽ? እኔ መቼም ቢሆን አላስበውም ብሎ እንግዲህ አዋርዷታል። እድል በጣም ነው የምታናድደው የምር በጠፋበት ሰዓት እዚህ እሱ ሌላ ሀሳብ እያሰበ ባለበት ሰዓት ጭራሽ የፍቅር ጥያቄ ስትጠይቀው አለማፈሯ። ምክንያቱም ከያዳና ከኑሃ አይታ ስለነበረ እሷም እንደዚህ በቀላል አገኘዋለሁ ብላ አስባ ነበር፣ ግን አልተሳካላትም። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዳዲስ የምንለቃቸው ቪዲዮ ወደ እናንተ ይደርሳል። በያላችሁበት ሰላማችሁ ይብዛ። እንግዲህ እድልና አቤኒ ብቻቸውን ተቀምጠው ስለነበረ ያው ያፈቅረኛል፣ ፍቅሩን ይቀበለኛል ብላ አስባ ነበረ። ነገር ግን አልተሳካላትም። የበባለፈው part ላይ እንግዲህ ያለቀው ፎቷቸውን የኢዛናን ፎቶ ከለጠፉ በኋላ ወደ ቤት ተመልሰው ስልክ እየጠበቁ ባለበት ሰዓት እድል ውጭ ወጥታ ስልክ እያወራች እንግዲህ አቤኒ ሲደርስባት በጣም ተደናግጣ ስትርበተበት ነበር። ነገር ግን እሱ ሁኔታዋ ምንም ስላላማረችው ተመልሶ ወደ ቤት ቢገባ የዜማ እህት አብራቸው ስለነበረች እንግዲህ ምንም አይነት ስልክ አልተደወለም። ስልክ ይደውላል ብዬ ነበረ እስካሁን የጠበኩት። ስለዚህ ይበቃኛል፣ ወደ ቤቴ ልሄድ ስትል እሺ ብሎ የአዳም ሊሸኛት ሲወጣ ኑሃ በጣም ቅሪር ብላ ነበረ ስለምትወደውና ስለምታፈቅረው እሷን ሸኝቶ ደግሞ ቶሎ ስላልተመለሰ በጣም ስለቆየ በጣም ነበረ የቀናቸው። ነገር ግን ብትቀናም ያስኬዳታል። ምክንያቱም የምትወደው ሰው የምታፈቅረው፣ በዛ ላይ ፍቅራቸውን አልተገላለጡ። ደስ የሚለው ነገር ግን ኑሃ ለብቻዋ ስታፈቅረው አልኖረችም። የአዳም ሲያፈቅራት የኖረ ልጅ ነው። ምንም እንኳን የዜማ እህት አወራሯ ደስ ባይልም፣ ነገር ግን እሱ በቅርብ ፍቅረኛ ትኖራኛለች እያለ ሲነግራት ነበር። ግን እሷን ሸኝቶ ከተመለሰ በኋላ ኑሃ በጣም ቀንታ ተቀያይራ ሲያገኛት ልትተዘላ ከቤት ልትወጣ ስትል ሊሸኛት መሆነሽ ነው ኑሃ በሰላምሽ ነው እያለ ሲከተላት ነበር። ነገር ግን እድል አንተ ልጅቱ ልሸኝ ከወጣህ ጀምሮ ልጅቱ በጣም ተቀይራለች እና አለውጉን የሆነችው እባክህን መላ በላ ስትለው ነበር። እሱም ሁኔታዋን በማየትና በመረዳት እንግዲህ በር ላይ ምን ሆነሽ ነው ኖሃ ሲላት፣ ምን ሆንኩ ምን ሆናለሁ ስትለው ይሁን ሹማ ነገር አለ፣ ቆይ ለምንድን ነው የማትናገሪው? ለምን አትረጋጊም? ሲላት እኔ ብረጋጋ ባልረጋጋ ቆይ እኔ ምን አገባኝ ብሸኛት ባሸኛት ስትለው ያዳም እህ በማለት ከራሱ ጋር ከመማከር እኔ ምልሽ ፍቅር ይዞኛል ሲላት ነበረ። ከማ ስትለው እሱ ከቆንጅየዋ አይኗ ከሚያምረው ጸጉሯ ከሚያምረው ከምትቁለጨለጨው ከሆነው ካልሆነው በሆነው ባልሆነው ከምትቆጣው ከሷ ልጅ ፍቅር ይዞኛል ሲላት ማናት አውቃታለሁ ስትለው አታውቂያትም እንዴ እያለ ሲጠጋት ነበር። ደስ በሚል ሁኔታ ወንድ ልጅ ሴትን ልጅ እንደዚህ በቀላል አይቶ ፍቅሯን መረዳት ሲችል በጣም ደስ ይላል ማለት ነው። በነገራችን ላይ ይህን የምትመለከቱና ይህን የምትሰሙ ወንዶች እባካችሁ በዙሪያ ያሉትን እህቶቻችሁ ምናልባት ሊያፈቅሯችሁና ሊወዷችሁ ስለሚችል አንዳንድ ጊዜ ለምን ተወደድን ብላችሁ አትግፉ። ልክ እንዳያዳ በሳልና እውቀት ያላችሁ ሁኑ። ሴትን ልጅ በሁኔታ አይታችሁ ለመረዳት በቃ ልክ እንደ ያዳ ሁኑ ነው የምላችሁ። ወንዶች ለጓደኛ ሟች ነው ለሚያፈቅራት በቃ ፍቅሩን እስከ ዛሬ ድረስ አምቆ ኖሮ እሷም በጣም እየተቀያየረች ስትመጣበት ከዚህ በላይ ይበቃል ብሎ እውነትን በመነጋገራቸው ፍቅራቸውን በመግለጣቸው በጣም ነው ደስ ያለኝ። እድል ደግሞ ስለተዋረደች በዚህ ዙሪያ በጣም ምክንያቱም እሱ የሚወዳት የሚሳሳላት ልጅ በጠፋችበት ሰዓት እሷ የፍቅር ጥያቄ ስታቀርብ ራስ ወዳድ ያውም አብራቸው ስታፋልጋቸው የነበረችው እንግዲህ ሁሉን ነገር የምታውቀው ግን ያው ይህን ነገር ያደረገችው እሷ ናት፣ ማንም አይደለችም። ለፍቅር ብላ ነው ያደረገችው። ነገር ግን አቤኒን እየጎዳቸው ነው እንጂ አልጠቀመችውም። በጣም ራስ ወዳድ ናት ሲበዛ ሲበዛ። ኢዛና እንግዲህ በጭንቀት ላይ ይገኛል። በጣም እየተጨናነቀ በተለይ ደግሞ የናቲ ወንድም ሲደውልበት ደጋግሞ በጣም ተጨናንቋል። ያ ሰውየው ደግሞ ገንዘብ የሚጠይቃቸውም ሰው ስላለ በመካከል ነገሮች ሁሉ ምርር ስላሉት እንደው ቆይ ምን ነክቶኝ ነው እዚህ ውስጥ የገባሁት እያለ እየተበሳጨ ራሱን እየወቀሰ ሲገኝ፣ ነገር ግን እድል ደውላለት እባክህን ደጋግሞ ከደወለልህ እንግዲህ ነገሩን አጋልጠው፣ የምታጋልጠው ደግሞ ያዳን ነው እንጂ አቤኒ ምንም ነገር እንዲሆን አልፈልግም ስትለው እሱም እንግዲህ ካጋለጥኩኝና ካዋረድኩኝ አይቀርማ ሁለታቸውም ነው እንጂ የማጋለጣቸው አንዱን ለይቼ አይደለም ሲላት እንግዲህ ታውቃለህ ኢዛና ይህን ካደረግ ተያይዘን እናልቃታለን እንዳታስበው በማሰብህ ብቻ ዋጋ አስከፍልሃለሁ ስትለው እሱም እሷ ፊት እሺ ብሏት ነበር። ነገር ግን ስልክ ተዘጋ። ተዘጋ በኋላ እድል አንቺ የኔ መሆን ካልቻልሽ፣ ስለዚህ ያለኝ አማራጭ ምንድን ነው? ሁለታቸውንም ማስጠቆር ነው እንጂ በጭራሽ የአዳም ብቻ አላስጠቁረውም እያለ ነበረ የሚገኘው። እንግዲህ የናቲ ወንድም ፎቶ መለጠፉን አይቶ ደውሎለት የት ነህ ሲለውና ሲጨነቅ ነበረ። ነገር ግን መጨረሻ ላይ ሁኔታው ስላላማረው ያለበትን ቦታ ተናግሯል። በመጀመሪያም እንግዲህ ሁኔታቸውን አይቶ ከእድል ጋር ሁለታቸውንም አይቷቸው ስለነበረ አስተያየታቸው ምንም ስላላማረው ውስጡ ተጠራጥሮ ነበር። የበለጠ ደግሞ የፎቶ መለጠፍ በጣም ነው ያጠራጠረው ማለት ነው። ኢዛና ከዚህ ውስጥ ከዚህ ጉድ መውጣት አለበት ብዬ ነው የማስበው። ራሱን ነጻ ማድረግ አለበት፣ እድልም ማጋለጥ አለበት። እስከ መቼ ድረስ ነው ለእሷ ብሎ ራሱን አደጋ ላይ የሚጥለው? ምንም እንኳንም ቢወዳትም በቃ የማይወጣበት ውስጥ ነው የገባው። አሁን እሱ በብዙ ነገር ተፈላጊ ነው። የናቲ ወንድም እሱ ላይ ነው አሁን ያፈጠጠው። አንደኛ ወንድሙ መጥፋት፣ ሁለተኛ ነገር ደግሞ የእሱ ፎቶ መለጠፍ በጣም ግራ የሚያጋባ ነው። እንኳን ለሱ በቅርብ ላለው ለሌላው ራሱ እንደዛ ያስባል ማለት ነው። ምክንያቱም ወንድሙ ጠፍቶ እዚህ ጋር ደግሞ የኢዛና ፎቶ ሲለጠፍ ያፋልጉኝ ፎቶ በጣም የሚያስጠረጠር ነው እና ሁለተኛ ነገር ደግሞ እነ ያዳ በደንብ አድርገው ይፈልጉታል። ሶስተኛ ነገር ደግሞ ያው እሱ ገደልኩ ቀበርኩ ብሎ ቢልም ነገር ግን ያያቸው ሰው ስለነበረ ያ ነገር በጣም እያሳሰበው በሶስት ቦታ ተፈላጊ ነው። ስለዚህ ያለው አማራጭ ምንድን ነው? ራሱን ነፃ ለማውጣት በቃ እድልን አሳልፎ መስጠት ነው። እድል መጋለጥ አለባት። እሷ እስካልተጋለጠች ድረስ እሱ በጣም ነው የሚጎዳው፣ ብዙ ጫና ነው የሚደርስበት እና ኢዛና ራሱን ለማትረፍ ሲል የግዴታ እድልን አሳልፎ መስጠት አለበት። እንግዲህ አቤኔ እና ያዳ ይሄን ነገር ቢያውቁና ቢሰሙ ካጠገባቸው ተቀምጣ ዜማን ስታፋልጋቸው ለማፋለግ ወረቀት ልጠፋ ሁሉ የኢዛናን ፎቶ ይዛ ስትሄድ አብራቸው ሁሉ ነገራቸውን ስትሰማቸው ኖራ የእሷ እጅ እንዳለበት ቢያውቅ አቤኒ ምን እንደሚያስብ አስቡት። በተለይ ደግሞ እወድሃለሁ፣ አፈቅርሃለሁ እያለችው እሷ እንደምትጎዳው ቢያውቅ ከባድ ነገር ነው የሚፈጠረው። እንግዲህ ዜማና ናቲ ሁለታቸውም ድራሻቸው እንደጠፋ ነው እስካሁን ድረስ። ማንኛቸው በህይወት እንዳለና እንደሌለ እስካሁን ድረስ የሚታወቅ ነገር የለም። ነገር ግን ከሁለት አንደኛቸው በህይወት አሉ። ናቲ ነው ወይስ ዜማ ነው የሚለው ነገር እሱን ማን ነው የሚያውቀው? ስልክ የሚደውለው ብር በተደጋጋሚ የሚጠይቀው ሰውዬ ነው ያንን ማወቅ የሚችለው። ምናልባችም እኮ እኔ ራሱን ቀይሮ ራሱን ሸፍኖ ናቲም ሊሆን ይችላል ማለት ነው። ምክንያቱም ናቲ ደግሞ ካለ በህይወት ዜማንም እንደዚህ አይነት አደጋ እንደሚፈጥሩባት በደንብ ያውቃል ማለት ነው። እና ይሄ ሰውዬ እስከ መቼ ድረስ ነው ራሱን ደብቆ እየተከታተላቸው ማንነታቸውን ያኔ መውጫ መግቢያቸውን የሚያውቅ ሰው በዙሪያቸው ያለ ሰው ነው ይሄን ያደረገው። ይህን ስራቸውን እንግዲህ አቤኒ ካወቀ እንዲሁም ደግሞ የናቲ ወንድም ካወቀ እድል የትም ማምለጥ አትችልም። ሁሉ ነገሯ ነው የሚወጣባት። በተለይ ደግሞ የናቲ ወንድም ቢያገኛት እድልን ከመጀመሪያው ጀምሮ አስተያየቱ አመለካከቱ ለሷ ያለው አስተያየት በጣም መጥፎ አስተያየት ነበረ ሲያየት የነበረው። ምንህ ናት ሲለውን ፍቅረኛዬ፣ ሁለታቸው ራሱ ወሬያቸው ሲጋጭ ነበረ። ኢዛና ፍቅረኛዬ ናት ብሎ እያለ ባለበት ሰዓት እሷ ደግሞ ተደናግጣ ምን ስትለው ነበር። ያው እንደገና ተጠቃቅሰው ነው አዎ ፍቅረኛው ነኝ ምናምን ስትለው፣ ሁለተኛ ነገር ደግሞ ወደ ያዳ እነሱ ይሆናሉ ያ ሊስትሮ የሚጠርገው ሲላቸው በጣም በመርበትበት አዎ እነሱ ይሆናሉ እኛ ምንም የምናውቀው ነገር የለም ምናምን እያለች እየተተባተበች ስለነበረ የናቲ ወንድም ከአቤኒ ይልቅስ አሁን ላይ ወደ እድልና ኢዛና ጋር ነው። በተለይ ደግሞ ፎቶ ስለተለጠፈ አንድና አንድ በቃ አስተያየቱና ሁለ ነገሩ ምንድን ነው እነሱ የሚያውቁት ነገር እንዳለ በደንብ ነው የተረዳው የናቲ ወንድም። ይህንን ነገር ያው እሱ ማውጣት አለበት ብዬ አስባለሁኝ። እዚህ ጋር አቤኒ ምንም በማያውቀው ነገር እየተጎዳ ዜማ ከዛሬ ተነገ ተገኘች እያለ በተለይ ያዳ ባይኖር በዚህ ሰዓት ራሱን በጣም ነበር የሚጎዳው። ግን ያዳ ጓደኛ ብቻ ሳይሆን ወንድምም ከወንድምም በላይ ነው። በአሁኑ ሰዓት ላይ እንደ ያዳ ያለ ጓደኛ እቤቱ አስቀምጦ እየተንከባከበው ራሱን እንዲጠብቅ እያደረገው ለሱ ብሎ ደፋ ቀና እያለ ይገኛል ያዳ ማለት ነው። በማያውቀው ነገር ደግሞ እንግዲህ እሱን አሳልፎ እንዲሰጥ ኢዛናን እየነገረችው ትገኛለች። እድል እሱ ቤት እየሄደች የምትወደውን የምታፈቅረውን ልጅ እንግዲህ ፍቅረኛው ዜማ እንድትለይ ካደረገችው በኋላ ያዳ ደግሞ አሁን ላይ ጓደኛውን እንዲያጣ እያደረገችው ነው የምትገኘው። እዚህ ጋር ዜማ አስጠፍታበታለች፣ አስገድላትም ሊሆን ይችላል። ሁለተኛ ነገር ደግሞ ያዳ ችግር ውስጥ እንዲገባ ደፋ ቀና እያለች የምትገኝ ልጅ በጣም አስመሳይና ስስት የሆነች ልጅ ናት። ይህንን ነገር መጋለጥ አለበት። እስከ መቼ ድረስ ነው እሷ በነፃነት የምትኖረው? ምክንያቱም ሁሉን ነገራቸውን ስለምታውቅና ሁሉን ነገር ስለምትሰማ ሁሉን ነገር ለማድረግ እንዲሁም ደግሞ ኢዛና እንዳይያዝ እስከ ዛሬ ድረስ ከነሱ ጎን ሆና ስትጥርና ስታደርግ ነበር። ግን ይሄ ነገር የእሷ ሴራ እንደሆነ ቢያውቁ ምን እንደሚፈጠር በጣም ከባድ ነው። ለጊዜው ግን ያዳን በቀላል የምትፋታው አይደለችም። ልጅቱ በጣም መሰሪ የሆነች ልጅ ናት ማለት ነው። ዛሬ ግን ደስ የሚለው ነገር ምንድን ነው? አቤኒ ገፍትሮ ሲጥላት በጣም ነው ደስ ያለኝና በቃ በደስታ ነበረ። ምክንያቱም ሁኔታው ምናምን አስተያየቱ በጣም በቃ በመጥፎ አስተያየት ነበረ ሲያየት የነበረው ማለት ነው። ይገባሻል እድል እድልማ ስትስቅ ማየት የለብንም በጭራሽ በጭራሽ። የኔ ሀሳብ ብቻ ሳይሆን ሁላችንም ተመልካቾች የእድልን ለቅሶ እንጂ ደስታዋን አንፈልግም፣ ስትደሰት ማየት አንፈልግም። ተጋልጣ ስታለቅስ ማየት አለብን። አቤኒም በጣም አስለቅሰዋለች፣ አንገት አስደፍተዋለች፣ እንዲሰቃይ አድርገዋለች። በተራዋ ደግሞ እሷ መሰቃየት የእሱን ህመም እሷ መታመም አለባት ነው የምለው። እስካሁን አብራችሁን ለነበራችሁ ከልብ እናመሰግናለን። ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ ለዛሬ የነበረን ይህን ይመስል ነበር። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ፈጣሪ ይጠብቃችሁ።